ልጄ ሆይ በጉብዝናህ ወራት እግዚአብሔርን አስብ። መጽሐፈ መክብብ ምዕራፍ 12 ቁጥር 1። አንተ ግን ያው አንተ ነህ፣ አንተ ግን ያው አንተ ነህ፣ ከቶ አያልቁም ዘመኖችህ፣ ከቶ አያልቁም ዘመኖችህ። አንተ ግን ያው አንተ ነህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ለእናንተ ይሁን። እንደምን ከረማችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን፣ አሜን። እንዲሁም ለትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሼት ማህበር ለአምስተኛ ዓመት የምስረታ ክብረ በዓል እንኳን በሰላም በጤና አደረሳችሁ አደረሰን፣ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሼት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ ምጽዋት፣ አዘጋጅ እህታችን አመለወርቅ ስልጉተ ስላሴ፣ ተዋናያት መልካሙ እንደ አቶ ዮናስ፣ ሳሙኤል እንደ ዳቆን በላይ፣ ሙሉ እንደ ወይዘሮ ትብለት፣ ወይንዬ እንደ ወይዘሮ ዘነበች፣ መቅደስ እንደ አበባ ናቸው። ምጽዋት። ውድ አድማጮቻችን እስከ ፕሮግራማችን ፍጻሜ በጥሞና ትከታተሉን ዘንድ በኃያሉ በልዑል እግዚአብሔር ስም በትህትና እንጠይቃለን።
የዘመኔን አነስተኛነት ንገረኝ፣ በዘመኔ በግማሽ ዕድሜ አትውሰደኝ። ዓመቶችህ ለልጅ ልጅ ናቸው፣ ትላንት ዛሬም ነገም ያው ናቸው። ዓመቶችህ ለልጅ ልጅ ናቸው፣ ትላንት ዛሬም ነገም ያው ናቸው።
ምጽዋት የሚለው ስርወ ቃሉ የግዕዝ ቋንቋ ሲሆን ትርጉሙም ስጦታ፣ ችሮታ፣ ልግስና ማለት ነው። ምጽዋት ምሕረት ነው። ፍትሐ ነገሥት አንቀጽ 16 ቁጥር 125 ምጽዋት ለአምላክ የሚሰጥ ብድር ነው። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱም መልሶ ይከፍለዋል። መጽሐፈ ምሳሌ ምዕራፍ 19 ከቁጥር 17። ምጽዋትን የሚመጸውት ሰው ለእግዚአብሔር ማበደሩ ነው። በእጁም የሚበቃ ገንዘብ ያለው ፈቃዱን ያደርጋል። መጽሐፈ ሲራክ ምዕራፍ 29 ከቁጥር 1። በእውነት የእግዚአብሔር ስራው እጹብ ድንቅ ነው።
እህ አይዋ፣ ይህ የዮናስ አይደሉም እንዴ? አንቺ የዋ ጓደኛዬ ምን ሆኖ ነው ብቻውን የሚያወራው?
አይ ዘነበች፣ እንዲያው ከዛ ወንቅሸት ከሚባል ጸበል ሂዶ ከመጣ ወዲህ ብቻውን ያወራል። እንዲያው ሰላም የለውም። ምን ሆኖ ይሆን? ምኑ ነካው? እስኪ እንጠይቀው። ውይ ሰማነ መሰለኝ አየና።
እንዴት ዋላችሁ ወይዘሮ ዘነበችና ወይዘሮ ትበልጥ? ምን ነው ድንግጥ አላችሁ? ከቅድም ጀምሮ በአይነ ቁራኛ እያየዋችሁ ነበር። ከዛ ወንቅሸት ሂዶ ምናምን ስትሉ ሰማው ልበል?
ወይ ወይ፣ እንዴ ምንድን ነው ከጆሮ ላይ የተገጠመለት?
እኛ ያለውን ሁሉ ሰምቷል ማለት ነው። አይ አይዋ የውናሳው እየተነጋገርን ነበር። እርስዎ ብቻዎትን ሲያወሩ ትንሽ መንቢጥ ያድሮባቸው መስሎን ነው።
ነው እንዴ? ኧረ እኔስ እግዚአብሔር ይመስገን፣ ክብሩ ይስፋ ለአምላከ ዮሐንስ ለአምላከ ቅዱስ ገብርኤል ለወንቅ እሸቱ አላመመኝም። እንዲያውም አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳምን ረግጦ የመጣ መላ ቤተሰቡ የሞቱት ሳይቀሩ በስጋ በነፍስ ድኖ ተመልሶ ነው የሚመጣው። የምን በሽታ መጣችሁ? ያው እንደነገርኳችሁ የተቀደሰውን ተራራ የረገጠ አበያው ይቀናል እና እኔ ደግሞ አስተውየው የማላውቀውን አባታችን ሲያስተምሩ ስለ ንስሐ አስተምረው ነበር።
ኧረ ሰውየው ግን አቶ ዮናስ ነው ሌላ ሰው ነው? ኧረ ራሱ ዮናስ ነው። ጠጭና ሰካራም የነበረው ሰውዬ እንዲህ ጸባይኛና አስተዋይ የሆነው ከመቼ ወዲህ ነው? ወይ ምንድን ነበር ያለው? አዲያም ወንቅሸት። ሰውነቴ ተቀጠቀጠ። የሆነማ ነገር አለ። አቶ ዮናስ አዲያመ ነው ወንቅሸት ያሉት? ስሙ እንዲገሙት ይንገሩኝ። የት ነው ቦታው? እንዲያው እርስዎ ከተለወጡበት ቦታ እኔም መሄድ አለብኝ።
ወይዘሮ ትብለት አይዞሽ፣ በእውነት እጹብ ድንቅ ነው። አባታችን ሲያስተምሩ የወንቅ እሸት ስሙ ለዲያብሎስ እሳት ነው ሲሉ ሰምቻቸው ነበር። አሁን በዓይኔ በብረቱ አየሁ። ሁሌም ተመስገንልኝ አምላከ ገብርኤል። አዎ ይህ የተቀደሰ ቦታ የሚገኘው በደቡብ ጎንደር ደራ ወረዳ ላይ ነው። ስሙም አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ይባላል። የበረሃው መናኝ የስምንተኛው ሺህ ሐዋርያ የመሰረቱት ዝነኛና ታሪካዊ በፈዋሽነቱ ወደር የማይገኝለት ቤተ ክርስቲያን ትለመናለች እንጂ አትለምንም የሚሉ ጠንካራ በሚኒት ያለው ገዳም ነው። እናም ከተማርኩት ትምህርት ምጽዋት የምትለው ቃል ደስ አሰኝታኝ በልቦናዬ ነበር የማወራ የነበረው። ግን ድምፅ አውጥቶ ለእናንተ ተሰማ። ማን ያውቃል የመዳን ቀን ዛሬ ሆኖላችሁ ይሆናል።
እግዚአብሔር ይመስገን። እኔ ራሱ ደጋግመው ስሙን ሲያነሱ የሆነ በቃ ደስታ ተሰማኝ። እልልልልልልልልልልል ተሰምቶኝ የማያውቅ። እስኪ እንደነዚህ ጠንካራ አባት ሲያስተምሩ ካስደሰታችሁ ምጽዋት የምትለዋን አብራሩልን። በእውነት ደስ ትላለች ምጽዋት።
ምጽዋት ብልሆች ሰዎች ከእግዚአብሔር ዘንድ የሚያስቀምጡት አደራ ነው። የሉቃስ ወንጌል ምዕራፍ 12 ከቁጥር 33፣ ማቴዎስ ወንጌል ምዕራፍ 6 ከቁጥር 19 እስከ 21። ምጽዋት ሰው ለሰው ያለውን በጎ ፍቃድ የሚገልጥበት ክርስቲያናዊ የሥነ ምግባር ዘርፍ ነው። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 2 ጠላት ቢራብ እንጀራ ብላው፣ ቢጠማ ውሃ ጠጣው። መጽሐፈ ምሳሌ ምዕራፍ 25 ከቁጥር 21 እያሉ በማይጠገብና በጣፋጭ አንደበታቸው ወንጌልን በሕዝቡ ላይ ሲያረሰርሱት ብትሰሙ ዓለም ለምኔ ነው የምትሉት።
በእውነት እግዚአብሔር ይመስገን አፌን ከፍቼ ቀረሁ እኮ። እርስዎ ስለሳቸው ሲመሰክሩ እንዲህ ሆንኩኝ። ከቦታው ቢሄድማ ተመስገን። እንኳን ምጽዋት ንስሐ ራሱ መቼ ገብቼ አውቃለሁና አለመታደል።
ድረስልኝ ፈውሰኝ አምላክ በይቅርታ፣ እንዳላዝን እንዳልሰቃይ በበሽታ። ለሕዝቅያስ ዕድሜ እንደጨመር ለእኛም ስጠን አንተ ኤልሻዳይ ነህ። ለሕዝቅያስ ዕድሜ እንደጨመር ለእኛም ስጠን አንተ ኤልሻዳይ ነህ።
እኔ ራሱ እንደናንተው ነበርኩ። አረብ አገር የምትኖረው ልጄ ናት ለዚህ አበቃችኝ። እግዚአብሔር ፍጻሜዋን ያሳምርልኝ። ምጽዋት የሚለው ሲነገር በሕሊናችን የሚታየን የገንዘብ፣ የምግብ፣ የቁሳቁስ ስጦታ ነው። ነገር ግን ምጽዋት በገንዘብና በአይነት ስጦታ ብቻ የሚወሰን አይደለም። ምጽዋት ካለው ነገር የሌለውን ነገር መርዳት እስከሆነ ድረስ በሚቆጠርና በሚሰፈር ብቻ አይወሰንም። ደካሞችን በጉልበት፣ ያልተማሩትን በእውቀት፣ የሙያ እርዳታ የሚያስፈልጋቸውን በሙያ እርዳታ ምጽዋት ነው። የሐዋርያት ሥራ ምዕራፍ 3 ከቁጥር 2 እስከ 10፣ ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30።
በአጠቃላይ ምጽዋት መስጠት ከገንዘብ፣ ከእውቀት፣ ከንብረት ከመሳሰሉት ላይ ለእግዚአብሔር ቤትና ለችግረኞች መለገስ ነው። መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ትምህርቱ ብፁዓን መሐርያን የሚምሩ ብፁዓን ናቸው፣ ለሰው የሚያዝኑና የሚራሩ ብፁዓን ናቸው ያለው ለምጽዋት ሲሆን ሊቃውንት ሲተረጉሙት በሦስት መንገድ ያስቀምጡታል።
እነዚህም አንደኛ ምሕረት ስጋዊ፣ ይህም የሚያስረዳው ለስጋ የሚሆን ነገርን ለምሳሌ ለተራበ ቆርሶ ማጉረስን፣ ለታረዘ ማልበስን፣ የባልንጀራን ችግር መካፈልን፣ የተበደሉትን መተው ወይም ይቅር ማለትን፣ የበደሉትንም ይቅርታ መጠየቅ መለገስን ሲሆን በይበልጥም ለችግረኞች በማሰብ ለኑሮ የሚያስፈልጋቸውን ነገሮች መለገስ ያመለክታል።
ሁለተኛ ምሕረት መንፈሳዊ የትምህርትና የምክር አገልግሎት ነው። መንገዱ የጠፋውን ክፉውን እንደ መልካም ሥራ፣ የተሳሳተን እምነት እንደ ትክክለኛ እምነት አድርገው ወደ ጥፋት መንገድ የሚሄዱትን መክሮ አስተምሮ መመለስ ከክፋት ጎዳና ማዳን ነው። በአጠቃላይ በምክር በትምህርት ስነ ልቦናን የሚያንጽ ወይም የሚያበረታ መንፈሳዊ ምክርና የሐሳብ ቀና የሆነ እገዛን ያስረዳል። ልክ እንደ በረሃው መናኝ የስምንተኛው ሺህ ሐዋርያ ብዙዎች መክረው አስተምረው እንደመለሱት።
ምሕረት ነፍሳዊ ከእነዚህ ከላይ ከጠቀስናቸው ሁሉ ይጠብቃል፣ ይርቃል። ምሕረት ነፍሳዊ ራስን ለሌላው ሕይወትን አሳልፎ እስከ መስጠት መጠወተ ርዕሰ መድረስ ነው። ራሳቸውን ለሰው ፍቅር አሳልፈው የሚሰጡ ሰዎች ክርስቶስን በግብር ይመስሉታል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 7፣ የዮሐንስ ወንጌል ምዕራፍ 3 ከቁጥር 6። ምጽዋት ካለን ነገር ላይ ማካፈልን ያመለክታል። ለፍጹምነትም የሚያበቃ ምግባር መሆኑን የተመሰከረለት ነው። ፍጹም እንድትሆኑ ለድሃ ስጡ። የማቴዎስ ወንጌል ምዕራፍ 9 ከቁጥር 1። የሚሰጡ ብፁዓን የሚለውንም ኃይለ ቃል ይህን ያስረዳል።
በነገረ ምጽዋትም ከሕይወት ቃል አንዱ በምጽዋት የሚገኝ ነው። ምጽዋትን በልብስ፣ በገንዘብ፣ እንጀራ በቁርስ የመሳሰሉት ለድሃ በመስጠት በማካፈል መግለጽ ይቻላል። በኢየሩሳሌም የሚኖሩ ምዕመናን ሀብታቸውን ለድሃ ያካፍሉ እንደነበር በግብረ ሐዋርያት ተጽፏል። እንደዚሁም ዕውቀትን ማካፈል፣ ምክር መለገስ ከምጽዋት የሚቆጠር ሲሆን ለእግዚአብሔር ቤትም በገንዘብ፣ በጉልበት፣ በስጦታችን ማገልገል የምጽዋትን ዋጋ ያስገኛል። ትንቢተ ኢሳይያስ ምዕራፍ 8 ከቁጥር 7፣ ወደ ሮሜ ሰዎች ምዕራፍ 2 ከቁጥር 8፣ ወደ ሮሜ ሰዎች አሁንም ምዕራፍ 5 ከቁጥር 1 እስከ 5፣ መጽሐፈ ምሳሌ ምዕራፍ 3 ከቁጥር 7 በረከተ ሥጋ ወነፍስ የሚያስገኘውንና በደልን የሚያስወግደውን የልግስና ስጦታ ምጽዋትን ልማዳችን ማድረግ ይገባናል። ትንቢተ ዳንኤል ምዕራፍ 4 ከቁጥር 7።
በእውነት ለሁላችሁም ቃለ ሕይወትን ያሰማልን፣ ጸጋውን ያብዛላችሁ። ምጽዋት በብሉይ ኪዳን በአዲስ ኪዳን እንዴት እንደሆነ አስረዱኝ። ወዮልሽ ነፍሴ፣ የስጋሽን ምኞት ስትፈጽሚ ምንም መልካም ስራ የለሽ፣ ወዮልሽ።
እድሜን ስጠኝ አንተን ላገልግል የኔ ጌታ፣ ለምስጋና ለአገልግሎት አፌን ፍታ። በመሞቴ ምን እጠቅማለሁ? እድሜን ስጠኝ ወደ አንተ ለብሳለሁ። በመሞቴ ምን እጠቅማለሁ? እድሜን ስጠኝ ወደ አንተ ለብሳለሁ።
አሜን። አይዞሽ ወይዘሮ ዘነበች፣ እግዚአብሔር መሐሪና ይቅር ባይ ነው። ዋናው ስህተትን አምነን ጌታ ሆይ ማረን ብለን መጮህ ነው። ምጽዋትን መስጠት በእግዚአብሔር ዘንድ አስፈላጊ እንደሆነ ሁሉ ምጽዋት ሰጪዎችም በእግዚአብሔር ዘንድ የሚጠብቃቸው ከፍተኛ ዋጋ እንዳላቸው በብሉይና በሐዲስ ኪዳን በሰፊው ተገልጿል። በብሉይ ኪዳን ድሆች በምድር ላይ አይታጡምና በአገር ውስጥ ስለ ድሃ ለተቸገረውም ወንድምህ እጅህን ትከፍታለህ ብዬ አዝዣለሁ። ኦሪት ዘዳግም ምዕራፍ 15 ቁጥር 11። ወንድምህ ቢደኸይ እጁ ቢደክም አጽናው፣ እንደ እንግዳ እንደ መጻተኛ ከአንተ ጋር ይኑር። ኦሪት ዘሌዋውያን ምዕራፍ 25 ቁጥር 35።
እኔ የመረጥኩት ጾም ይላል እግዚአብሔር አምላክ እንጀራህን ለተራበ ትቆርስ ዘንድ፣ ስደተኞችን ድሆችን ወደ ቤት ታገባ ዘንድ፣ የተራቆተውን ብታይ ታለብሰው ዘንድ አይደለምን? ትንቢተ ኢሳይያስ ምዕራፍ 58 ቁጥር 7። በብሉይ ኪዳን ስለ ምጽዋት ትምህርትም በቃል ብቻ የተገለጠ አይደለም፣ በተግባር ጭምር እንጂ። ስለዚህም እኛም በዘመናችን የእግዚአብሔርን ትእዛዝ እንፈጽም ዘንድ እግዚአብሔር ስለ ቅዱሳኑ ብሎ ይርዳን። ማንኛውም እስራኤላዊ ገበሬ የወይራውን፣ የወይኑንም፣ የበለሱንም የሌሎችንም ተክሎች ውጤት በሚሰበስብበት ጊዜ በማሰሪያው ላይ አጣርቶ አይለቅምም፣ ከመሬትም ላይም የወደቀውንም አይሰበስብም።
አሜን። እግዚአብሔር ይርዳን። በእውነት የደነደነው ልባችንን ይክፈትልን። የገብሱንና የስንዴውን የሌላውንም ምድር ያበቀለችውን የሰብል አይነት ሁሉ አያጭድም፣ ቃርሚያውንም ለድሆች ይተዋል። ይህም ከእግዚአብሔር የታዘዘ ግዴታ ነው። ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 9 እስከ 10፣ ኦሪት ዘዳግም ምዕራፍ 24 ከቁጥር 19 እስከ 21። ገበሬው በየ3 ዓመት ከሚያገባው የምድር ፍሬ ሁሉ አስራት በኩራት ለድሆች ይሰጣል። ኦሪት ዘዳግም ምዕራፍ 14 ከቁጥር 28። ማንኛውም እስራኤላዊ ገበሬ 6 ዓመት ምድሩን እያረሰ ይዘራል፣ ምርቱንና ፍሬውን ያገባል። በሰባተኛው ዓመት ግን ምድር በጠቅላላው የምታበቅለው ሁሉ ለድሆች ይሆናል። ኦሪት ዘዳግም ምዕራፍ 23 ከቁጥር 3።
ምጽዋት በሐዲስ ኪዳን ሰው የርህራሄና የቸርነት ተግባር የሚማረው ከፈጣሪው ነው። ለሚሰጠው ስጦታ ምላሽ ሳይሻ ሳይለምኑት ለፍጥረት የሚያስፈልገውን አውቆ የሚሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ለተራቡት፣ ለተጠሙትና ለታረዙት ያዝንላቸውና ይራራላቸው ነበረ። ትምህርቱን ታምራቱን እያሉ ይሰበሰቡ የነበሩትን ሁሉ የሚበሉ ስለሌላቸው አዘነላቸው። በመንገድ እንዳይዝሉ ጦማቸው እንዲሰዳቸው አልወደደም። የተራቡትን ሁሉ ህብስት አበርክቶ ይመግባቸው፣ በቸርነቱም ያጠግባቸው ነበረ። የማቴዎስ ወንጌል ምዕራፍ 15 ከቁጥር 3።
ወገኖቼ እናስተውል። ድሆች በምድር ላይ እስካሉ ድረስ ምጽዋትም የማይቀር ግዴታ መሆኑን ኢየሱስ ክርስቶስ ሲያመለክተን ድሆች ሁልጊዜ ከእናንተ ጋር ናቸው ሲል ተናግረዋል።
በማቴዎስ ወንጌል ምዕራፍ 26 ቁጥር 11። አበው ሐዋርያትም ለድሆች ያዝኑ ያስቡላቸውም ይጠነቀቁላቸውም ነበር። ወደ ቤተ ክርስቲያን የሚገባውን የምጽዋትና የአስራት ገንዘብ ከልዩ ልዩ አስተዋጽኦ ለነዳያን መድበው ያካፍሏቸው ነበር።
በየሳምንቱ የሚደረገው ተዘካሪ ሰንበት ከፍተኛ ድርሻ ለድሆች የሚሰጥ ነበር። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 እስከ 22። ምጽዋት ስናቀርብ ብድሩ ከእግዚአብሔር ይገኛል በሚል እምነትም ለተቸገሩ ሰዎች የሚሰጥ ልግስና እንደመሆኑ አቀራረቡ ከግብዝነትና ከውዳሴ ከንቱ የጠራ መሆን እንዳለበት ጌታችን አስተምሮናል። በግል የሚፈጸም ምጽዋትም ጾምና ጸሎት በስውር እንደሆነ አዞናል። ነገር ግን ለስሙ አብነትም ትምህርትም ምሳሌ ለመሆን በገሃድ በግልጽ ይፈጸማል። የማቴዎስ ወንጌል ምዕራፍ 5 ቁጥር 16።
በእውነት ለሁላችሁም ቃለ ሕይወትን ያሰማልን፣ ጸጋውን ያብዛላችሁ። አቶ ዮናስ በእውነት እርስዎ ከሄዱበት የበረሃው መናኝ ከመሰረቱት ገዳም መሄድ እፈልጋለሁ። በጸሎታችሁ አስቡኝ። ስለነበረን ጊዜ እግዚአብሔር ይስጥልኝ። ቻው፣ ደህና ዋሉ።
የተወደዳችሁና የተከበራችሁ ውድ አድማጮቻችን እንደምን ቆያችሁን? እነሆ ስትከታተሉት የቆያችሁ ምጽዋት የተሰኘው የጭውውት መርሃ ግብራችን እዚህ ላይ ተጠናቀቀ። እስከ ፕሮግራማችን ፍጻሜ በጥሞና ስለተከታተላችሁን በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። አሁን ከቀሪ የበዓል ዝግጅቶቻችን ጋር መልካም ቆይታ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።
በአምላክ ጥላ